ይህ የፖሊስና ህብረተሰብ ፕሮግራም ነው።
እንደምን አረፈዳችሁ የተከበራችሁ አድማጮቻችን። በየሳምንቱ እሁድ ሁሌ በዚህ ሰዓት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ብሔራዊ ሬዲዮ የሚደመጠው ሳምንታዊው የፖሊስና ሕብረተሰብ ፕሮግራማችን አሁን ተጀምሯል። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። የተለያዩ መሰናዶችን አዘጋጅተናል። እንዲሁም ጣዕም ያላቸውንም ዜማዎች መራርጠናል። እስከ 6 ሰዓት ቆይታችሁን ከኛ ጋር እንድታደርጉ እንጋብዛችኋለን። ቀዳሚው ዝግጅታችን ከመሰንበቻው ነው። በርካታ መረጃዎች ተካተዋል። አብራችሁን ቆዩ።
ከመሰንበቻው።
ከአዲስ አበባ ወዳገኘነው መረጃ ሳልፍ አራዳ ክፍለ ከተማ በተለምዶ ያሬድ ሙዚቃ ትምህርት ቤት አካባቢ ከረፋዱ 5 ሰዓት ሆኗል። ከትምህርት ቤቱ ፊት ለፊት መንገድ ዳር ላይ ንብረትነቱ የዳሸን ቢራ ፋብሪካ የሆነ መኪና ቆሟል። የመኪናውን መቆም የተመለከተው በአካባቢው ሰው አለመኖሩን ያስተዋለው ግለሰብ ሲቀርብ በውስጧም ሰው የለም። ያሰበውን ለመፈጸም ምቹ አጋጣሚን አገኘ። አንዱን ስፖኪዮ ፈታ፣ ሌላኛው ሊደግም ሲታገል ነዋሪዎች ደርሰው ያዙት። ምርመራው ተጣራበት። ፖሊስ ግለሰቡ ደጋጋሚ ወንጀለኛ መሆኑን አረጋገጠ። መዝገቡን አጣርቶ ለአራዳ ምድብ የመጀመሪያ ደረጃ ፍርድ ቤት አምስተኛ ፈጣን ወንጀል ችሎት RTD ያቀረበው። ፍርድ ቤቱ የጥፋተኝነት ውሳኔ አስተላልፎ በ5 ዓመት ከ4 ወር ጽኑ እስራት እንዲቀጣ ወሰነበት።
ከደቡብ ሚዲያ ማስተባበሪያ ወደ ደረሰን መረጃ አልፈናል። አድማጮቻችን፣ በሚስቱ ወንድም ላይ ቂም የያዘው ሰው ነገሩን ወደ ሕግ ቢወስድም በተሰጠው ውሳኔ ደስተኛ አልሆነም ይላል ፖሊስ። ምሽት ላይ ሊጎዳው የሚችልበትን መሳሪያ አዘጋጀ። 4 ሰዓት አካባቢም ወደ መኖሪያ ቤቱ አምርቷል የተባለው ደርሶም ይጣራል። እናም በያዘው የጦር መሳሪያ አከታትሎ ተኩሶ ይመታዋል። የተኩስ ድምጽ የሰሙ ይወጣሉ፣ ሲያዩት ይሸሻል። ፖሊስ ደርሶ በቁጥጥር ስር ያውለዋል። ተጎጂውን ሲመለከቱ ሕይወቱ አልፏል። ፖሊስ ምርመራውን አጣርቶ ምክንያቱን ተረዳ። የእርሻ መሬት ይገባናል ክርክር እንደነበርና ጉዳዩን በፍርድ ቤት ታይቶ ለሟች መወሰኑ ይታወቃል። በዚህም ቂም ይዞ ግድያውን እንደፈጸመም ፖሊስ ያውቃል። መዝገቡን ለሰገን አካባቢ ሕዝብ ዞን ከፍተኛ ፍርድ ቤትም ያቀርባል። ፍርድ ቤቱም ጥፋተኛ ብሎ ተከሳሹን በ16 ዓመት ጽኑ እስራት እንዲቀጣ ወስኖ መዝገቡን ዘግቷል። በተመሳሳይ ከዛው ከደቡብ ሳንወጣ በሲዳማ ዞን ሎካ አባያ ወረዳ የደንሼ ቀበሌ ነዋሪዎች ቀን ሲሰሩ ውለው ምሽት ተኝተዋል። ድንገት ከሌሊቱ 7 ሰዓት አካባቢ ከመንደሯ ነዋሪ የአንድ ግለሰብ ጎጆ ቤት በእሳት ተያይዟል። በውድቅት ሌሊት ምን መጣ ያሉ ነዋሪዎች የድረሱልኝ ጩኸታቸውን ያሰማሉ። በቤት ውስጥ ያሉትን ሰዎች ተረባርበውም ያወጣሉ። ነገር ግን በቤት ውስጥ የነበሩትን ሁለት ላሞችና ጥጆች ማውጣት ሳይቻላቸው ይቀርና ይቃጠላሉ። እሳቱ ወደ ሌሎች ቤቶች እንዳይዛመት ፖሊስ ከአካባቢው ህብረተሰብ ጋር ተረባርቦ ያጠፋል። በዚህ ውድቅት ሌሊት እሳቱ እንዴት ሊነሳ ቻለ የሚል ጥያቄ በህብረተሰቡና በፖሊስ ጥያቄ ተነሳ። ምርመራ ሲጣራም ፖሊስ እሳቱን ጎረቤቱ እንዳስነሳው ደረሰበት። ምርመራውን አጣርቶ መዝገቡን ለሲዳማ ዞን ከፍተኛ ፍርድ ቤት ላከ። ፍርድ ቤቱም ጉዳዩን ሲመረምር ቆይቶ ግለሰቡ በድንበር ግጭት ምክንያት እሳት አያይዞ ቤቱን አቃጥሎ 17,400 ብር የሚገመት ንብረት ማውደሙን ተረድቶ ጥፋተኛ በማለት በ4 ዓመት ጽኑ እስራት እንዲቀጣ ውሳኔ አስተላልፎበት መዝገቡን ዘግቷል። ዘገባዎቹ ከደቡብ ሚዲያ ማስተባበሪያ የአይን አዲስ ፍቃዱ ነው። ወደ ምስራቅ ሐረርጌ ስንሻገር ደግሞ የሰሌዳ ቁጥሩ ኮድ 3 2297 ኦሮ የሆነው የሃይሱዙ የጭነት መኪና የሚፈልገውን ያህል ጭነት ቢጭንም አሽከርካሪው በያዘው ጭነት ብቻ መጓዝ አልፈልገም ብሏል ፖሊስ። ምስራቅ ሐረርጌ ከምትገኘው ከዋይበር ቀበሌ ገበሬ ማህበር ወደ ጨለንቆ ከተማ የሚጓዙ ገበያተኞችን አግኝቷል። 51 ሰዎችን በጫነው ጭነት ላይ አሳፍሮ ጉዞ ጀምሯል። ለጊዜው ባልታወቀ ሁኔታ መኪናው ሜታ ወረዳ ዶቄ ቀበሌ ገበሬ ማህበር በግምት 10 ሜትር ጥልቀት ያለው ጉድጓድ ውስጥ ገብቶ ተገልብጧል ነው የተባለው። በአደጋው ወዲያውኑ 18 ሰዎች ሞተዋል። ሶስቱ ደግሞ ሆስፒታል ገብተው ሕክምና እየተደረገላቸው ሕይወታቸው እንዳለፈ ነው የሰማነው። ሌሎች ከባድና ቀላል ጉዳት የደረሰባቸው በድሬዳዋና ከአቅም በላይ ለሆነባቸው ደግሞ ወደ አዲስ አበባ refer መላካቸው ታውቋል። ፖሊስ ጉዳት አድርሷል ያለውን አሽከርካሪ በመፈለግ ላይ ሲሆን ህብረተሰቡም እንደዚህ አይነቱ ጉዳት እንዳይደርስ ለመሳፈር ብቻ ሳይሆን ቀጥሎ ሊከሰት የሚችለውን አደጋ ማስተዋልና ጥንቃቄ ማድረግ ይገባል ሲል መልእክቱን አስተላልፏል። ከዛው ከምስራቅ ሐረርጌ ሳንወጣ ሁለቱ ጓደኛሞች ተመካክረዋል። ቢያስፈራሩት ቢጠይቁት ገንዘብ ይሰጠናል ወዳሉት የሱቅ መደብር አምርተዋል። ምስራቅ ሐረርጌ ካሉት መደብሮች ሐምዛ ሳቢት መንደር ከቀኑ 9 ሰዓት ደርሰዋል። አንደኛው የታጠቀውን ክላሽንኮቭ ጠመንጃ የመደብሩ ባለቤት ላይ ደገነ። 10,000 ብር ካላመጣህ ቤት ይበረበራል አለው። ተባባሪውም ገንዘቡን ካልሰጠ የከፋ ችግር እንደሚገጥመው ተናገረ። ባለመደብሩ 10,000 ብር እንደሌለውና 4,000 ብር ብቻ እንዳለው ተናገረ። ተቀብለውት ጥለውት ወጡ። በዚህ አላበቁም። ወደ አያቴ ሙዘምቢል መደብር አመሩ። የመንግስት ተወካዮች እንደሆኑ ተናገሩ። አላግባብ እንደሚነግድ ደርሰውበት እንደሆነም ነገሩት። የመደብሩ ባለቤት ተደናገጠ። እሱንም 30,000 ብር አምጣሉት። ለጊዜው ብር እንደሌለው ገንዘቡ እቤት እንደሆነ አምጥቶ እንደሚሰጣቸው ተናገረ። እንዲያመጣ ፈቀዱለት። ሰውየው ወዲያው ለሐረማያ ከተማ አስተዳደር ፖሊስ አቤት አለ። ፖሊሶች ደርሰው በቁጥጥር ስር አዋሏቸው። ምርመራ ተጣርቶባቸው አንደኛው በ10 ተባባሪው ደግሞ በ8 ዓመት እስራት እንዲቀጡ ተወሰነባቸው። ዘገባዎቹ የስዩም ደገፋ ናቸው።
ሁለቱ ወጣቶች ተመካክረው በሚያደርጉት ነገር ተስማምተው ከአሶሳ ወደ አማራ ክልል ጎጃምና ጎንደር ለመሄድ ወስነዋል። ከአሶሳ ሲነሱ ባዶ እጃቸውን መሄድ አልፈለጉም። በርበሬ ገዝተዋል። አሶሳ መናኸሪያ ደርሰው በርበሬውን ሊጭኑ ተነጋግረዋል። እየተጠራጠሩ ለፖሊስ ተናገሩ። ፖሊስ ደርሶ በርበሬውን ፈትሾ ውስጡ 362 ጥይቶችን አገኘ። ከተያዙ ጥይቶች 79ኙ የክላሽ ጠመንጃ ጥይቶች ሲሆኑ 283 ደግሞ የብሬን ሆነው ተገኝተዋል ነው የተባለው። ፖሊስ ተጠርጣሪዎቹን ይዞ ምርመራውን እያጣራ ሲሆን ድርጊቱን ተመልክተው ለፖሊስ ጥቆማ የሰጡትን አመስግኖ ህብረተሰቡ የወንጀል ተግባራትን ሲመለከት የተለመደውን ትብብር እንዲያደርግ ጠይቋል። ተጠርጣሪዎቹ ምርመራ ተጣርቶባቸው ጉዳያቸው ወደ ፍርድ ቤት እንደሚላክም ሰምተናል።
ሁለቱ ጓደኛሞች ቂም በያዙበት ሰው ላይ መቼ ጉዳት ማድረስ እንዳለባቸው ሲነጋገሩ ሰንብተዋል። ያመቸናል፣ ይሆነናል ያሉትን ቀን እየተጠባበቁ ነው። የዕለት አጋጣሚ ሆኖላቸው የሚፈልጉትን ሰው እንደሚያገኙት እርግጠኛ ሆነዋል። ቀኑ መሽቷል። ጨለማን ተገና አድርገው ተቀምጠዋል። የቀደመ ቂም በቀላቸውን እያስታወሱ ጥርሳቸውን እየነከሱ ከንፈራቸውን እየመጠጡ እየዛቱ አባወራውን ጠበቋቸው። ሰርግ ቤት አምሽተው ወደ ቤታቸው የሚያመሩት አባወራ አጠገባቸው ደርሰዋል። በያዙት ስለትና ዱላ ደጋግመው መቷቸው። አባወራው ወደቁ። ትተዋቸው ሄዱ። የአካባቢ ሰው ተረባርቦ ሆስፒታል ወስደው ሕክምና እንዲያገኙ ተደርገው ተረፉ። ፖሊስ ጉዳት አድርሰዋል ያላቸውን ተጠርጣሪዎች ይዞ መዝገቡን አጣርቶ ወደ አሶሳ ዞን ከፍተኛ ፍርድ ቤት ልኳል። ፍርድ ቤቱም ባልተገባ በቀላል ሊፈታ በሚችል ዕለታዊ ግጭት ተነጋግሮ ችግርን መፍታት ሲቻል ለበቀል በመነሳሳት የሰው ሕይወትን ለማጥፋት በመሞከር ወንጀል ጥፋተኛ ብሎ እያንዳንዳቸውን በ11 ዓመት ጽኑ እስራት እንዲቀጡ ወስኗል ያለን የአሶሳ ዞን ፖሊስ መምሪያ ሕዝብ ግንኙነት ባልደረባ የሆነው ዋቢሁን ሞገስ ነው።
ወደ ኢንተርፖል መረጃችን ስናልፍ የኢትዮጵያ ፌዴራል ፖሊስ ኮሚሽን ድንበር ተሻጋሪ ወንጀሎችን በመቆጣጠር የህብረተሰቡን ሰላምና ደህንነት ለመጠበቅ ከምስራቅ አፍሪካ ፖሊስ አዛዥ ህብረት አባል ሀገራት በመተባበር የጋራ ጥረት በማድረግ በርካታ ስራዎችን ሲሰራ መቆየቱ ይታወቃል። በመሆኑም የተቋሙን ተልዕኮ መሰረት በማድረግ ኢንተርፖልና ዓለም አቀፍ የፖሊስ ትብብር ዳይሬክቶሬት ከኢንተርፖል ዋና ጸሐፊ ቢሮ እንደዚሁም በኢንተርፖል አባል ከሆኑ ሀገራት መረጃ በመለዋወጥ ወንጀሎችን አስቀድሞ ከመከላከልና ከመቆጣጠር አንጻር በትብብር እየሰራ ይገኛል።
ሰሞኑንም ፋጊያ ኦብሰንቱ በሚባለው ዘመቻ በፌዴራል ፖሊስ ኮሚሽን የኢንተርፖልና ዓለም አቀፍ የፖሊስ ትብብር ዳይሬክቶሬት አስተባባሪነት ከተለያዩ ባለድርሻ አካላት ጋር በመተባበር በሶስት የድንበር ኬላዎች ማለትም በመተማ ዮሐንስ መቆጣጠሪያ ጣቢያ፣ በሞያሌና በቶጎ ጫሌ መቆጣጠሪያ ጣቢያዎች እንደዚሁም በቦሌ ዓለም አቀፍ ኤርፖርትና በአቃቂ ኬላ ዘመቻ አድርጓል ተብሏል። በተደረገው ዘመቻም የተለያዩ ደረጃቸውን ያልጠበቁ፣ ተመሳስለው የተዘጋጁ እንደዚሁም የጉምሩክን ሕግ ያልተከተሉ ሰነድ አልባ ምግቦች፣ መጠጦችና መድኃኒቶች ወደ መሀል ሀገር ገብተው በህብረተሰቡ ጤና ላይ ጉዳት ከማድረሳቸው በፊት በኦፕሬሽኑ መያዝና መቆጣጠር እንደተቻለ ተገልጿል። መረጃውን ያደረሱን በፌዴራል ፖሊስ ኮሚሽን የኢንተርፖልና ዓለም አቀፍ የፖሊስ ትብብር ዳይሬክቶሬት ዳይሬክተር የሆኑት ገነት ኃይሉ ናቸው። የሰው ነጋዴው። ሁለቱ ወጣቶች በኑሯቸው ደስተኛ ይመስላሉ። ከልጅነት ፊታቸው ላይ ተስፋ፣ ደስታና ሐሴት ይነበባል። አጠቃላይ የፊት ገጽታቸው ላይ ግን በስራ መድከማቸውን ማወቅ ይቻላል። ሁሌ ይለፋሉ፣ ይደክማሉ። የመረጡትን ስራ ባይሆንም ያኖረናል ያሉትን ግን መርጠው ደክመዋል። ጠዋት ወጥተው ማታ ይገባሉ። ለምግብ ባያስቡም ለቤት ክራይና ለሌሎች ግን የሚከፈላቸውን ገንዘብ ያውሉታል። ስራው ቢከብዳቸውም እረፍት የሌለውና ቀኑን ሙሉ መሮጥ የሚጠይቅ ቢሆንም አይሰለቹም። ማልደው ወደ ሆቴሉ ይሄዳሉ። ቀኑን ሙሉ የጅማን ተስተናጋጅ ሲያገለግሉ ይውላሉ። የሚከፈላቸውን ገንዘብ ለኑሯቸው ማሸነፊያ ከመጠቀምም አልፎ ማስቀመጥ ችለዋል። ካገኟት ጥቂት ገንዘብ ላይ ይቆጥባሉ። ወደፊት የራሳቸውን ትንሽ ነገርም ብትሆን ለመስራት አስበዋል። ይህን ሐሳብ ሲያመነጩ ደግሞ የመቆጠብ ፍላጎታቸው ከፍ ብሏል። ያጠራቀሙትን የገንዘብ መጠን ሲመለከቱ ይበልጥ በስራቸው ተግተዋል። ግለሰቡ በጅማ ከተማ ውስጥ በስራው ይታወቃል። ብዙዎችን ተዋውቋል። ወደ መኖሪያ ቤቶቻቸው ጭምር በመዝለቅ አግባብቷቸዋል። ከብዙዎቹ የልፋታቸውን ተቀብሎ ወደ ሞቱ መንገድ አስገብቷቸዋል። ይህ ለእርሱ መኖሪያው ነው። የመከራውን የእልቂቱን ዓለም ገነት አስመስሎ በመሳል ወጣቶቹን አስኮብልሎ ለበረሃ አውሬዎች እራት አድርጎ ብዙዎችን በመንገድ ላይ አስቀርቷቸዋል። አሁንም የሁለቱን ወጣቶች ጥረት ተመልክቷል። በስራቸውም ገንዘቦችን እንደሚያጠራቅሙ ጠርጥሯል። እነሱን የሚያገኝበትን መንገድ ፈልጓል። ውሏቸውን አጠቃላይ አጥንቷል። በአንደኛው ቀን መኖሪያ ቤታቸው ተገኝቷል። ለምን እንደመጣ ያልገባቸው ወጣቶች እንዲገባ ጋብዘውታል። ስለ ኑሯቸው ጠየቃቸው። እውነቱን ነገሩት። ለምን አላቸው። አረብ አገር ቢሄዱ አሁን ተቀጥረው የሚሰሩበትን ሆቴል በቅርቡ ራሳቸው እንደሚከፍቱ ሲነግራቸው ወጣቶቹ እውነት መስሏቸዋል። የሽንገላ ንግግር ይሆናል ብለው አልገመቱም። እንዳመኑት ሲያውቅ ለጉዞ ከእያንዳንዳቸው 15,000 ብር በመቀበል ለጉዞ እንዲዘጋጁ ነግሯቸዋል። ወጣቶቹ ይለውጠናል ያሉትን ስራ ያቆማሉ። የራሳቸው ሆቴል ሲኖራቸው በሐሳባቸው እያለሙ ይደሰታሉ። አሁን ያጠራቀሙትን ገንዘብ ሁሉ ለደላላ አስረክበውታል። ለጉዞ ሲዘጋጁ ቆዩ። ቀኑ ሲደርስ ከደላላው ጋር ጉዞ ይጀምራሉ። ከረጅሙ ጉዞ በኋላ ኮምቦልቻ ይደርሳሉ። የሰዎቹ ሁኔታ ያጠራጠራቸው ሰዎች ለፖሊስ ጥቆማ ይሰጣሉ። ፖሊስ በአካባቢው ደርሶ በቁጥጥር ስር ያውላቸዋል። ሁለቱ ግለሰቦች ስራ እያፈላለግን ነው ብለው በመዋሸታቸው ይለቀቃሉ። ደላላው አግኝቶ ለሌላኛው ደላላ ያስረክባቸዋል። እርሱ ወደ ጅማ ሲመለስ እነርሱን ደግሞ ሌላኛው ድሬዳዋ አድርሷቸዋል። ከድሬዳዋ ተነስተው ከሌላኛው ደላላ ጋራ ወደ ጅቡቲ በእግር ጉዞ ይጀምራሉ። ጭር ያለ በረሃ ውስጥ ሲደርሱ ግን ደላላው ጥሏቸው ተሰውሯል። በመከራ በስቃይ እዚያ ቆይተው ሲያቅታቸው ወደ ሀገራቸው ይመለሳሉ። ለፖሊስ ጥቆማ ይሰጣሉ። ፖሊስ ግለሰቡን በጅማ ከተማ መንቲና በተባለው አካባቢ በቁጥጥር ስር ያውለዋል። መረጃዎች ተደራጁ። የብዙዎችን ገንዘብ ተቀብሎ ወደ ሞቱ ጎዳና የነዳው ሰው ጥፋተኛ ተባለ። የጅማ ዞን ከፍተኛው ፍርድ ቤት ግለሰቡ በጥፋቱ በ15 ዓመት ጽኑ እስራት ይቀጣ ሲል ወሰነ። ገዛኸኝ አውግቸው ከጅማ ከተማ ፖሊስ መምሪያ።
ሳላስበው ለካ አፍቅሬሻለሁ፣ አንቺን ሳስብ ቀኑን ያድራለሁ። የኔ እንደማትሆኚ በእርግጥ አውቀዋለሁ፣ በእርግጥ አውቃለሁ። ያዘዘኝ ልቤ ነው፣ እንዴት አደርጋለሁ፣ እንዴት አደርጋለሁ። ሳላስበው ለካ አፍቅሬሻለሁ፣ አንቺን ሳስብ ቀኑን ያድራለሁ። የኔ እንደማትሆኚ በእርግጥ አውቀዋለሁ፣ በእርግጥ አውቃለሁ። ያዘዘኝ ልቤ ነው፣ እንዴት አደርጋለሁ፣ እንዴት አደርጋለሁ። የማይሽር ፍቅርሽና በልቤ ተክለሽ በር ዘጋግቼ ነህ ያልኩኝ ከረምኩልሽ ስጨነቅ አድራለሁ አይ በሀሳብ ስዋትት እንዴት ተበሳለ የማያገኙትን ሰው መመኘት፣ እንዴት ተበሳለ የማያገኙትን ሰው መመኘት። የፍቅር አምላክ ልፋ ቢለኝ ልፋ ቢለኝ ድከም ቢለኝ የማልችለውን አያል ፍቅርሽን አሸከመኝ አሸከመኝ። እንዲሁ በሐሳብ ትዝ ያልሽኝ አታባብኝ አታባብኝ። እኔ ለራሴ አንቺን ተረፌ የከፋኝ ነኝ የከፋኝ ነኝ ወደ ባሰኝ የከፋኝ ነኝ ወደ ባሰኝ። እድሜን በፍቅር ልቤን ሰጥቼ አሄ ልቤን ሰጥቼ እንዲያው በምኞት ቀረሁ አግኝቼ አሄ ቀረሁ አግኝቼ። እድሜን በፍቅር ልቤን ሰጥቼ ልቤን ሰጥቼ እንዲያው በምኞት ቀረሁ አግኝቼ አሄ አንቺን አጥቼ። ሳላስበው ለካ አፍቅሬሻለሁ፣ አንቺን ሳስብ ቀኑን ያድራለሁ። የኔ እንደማትሆኚ በእርግጥ አውቀዋለሁ፣ በእርግጥ አውቃለሁ። ያዘዘኝ ልቤ ነው፣ እንዴት አደርጋለሁ፣ እንዴት አደርጋለሁ። ሳላስበው ለካ አፍቅሬሻለሁ፣ አንቺን ሳስብ ቀኑን ያድራለሁ። የኔ እንደማትሆኚ በእርግጥ አውቀዋለሁ፣ በእርግጥ አውቃለሁ። ያዘዘኝ ልቤ ነው፣ እንዴት አደርጋለሁ፣ ምን አደርጋለሁ።
ዝግጅታችን እንደቀጠለ ነው። በቀጣይ ወደ እናንተ የሚቀርበው ዝግጅታችን ቅኝት ነው። በባለፈው ሳምንት ስለ ሴቷ አሽከርካሪ በሚል ርዕስ የተዘጋጀውን መሰናዶ እያደመጥን ነበረ። ክፍል ሁለቱ ዛሬም ይቀጥላል። የተሰናዳውን አብረን እናድምጥ። አሽከርካሪዋ። ሰላም አድማጮች፣ ባለፈው ከኛ ጋር የነበረችውን ሴት ትረሷታላችሁ ብዬ አላስብም። አሽከርካሪዋን ማለቴ ነው። መቼም ጥንካሬዋንም አድንቃችሁ ያለፋችሁ ይመስለኛል። ምክንያቱም ለረጅም ጊዜያት የወንዶች ሙያ ብቻ እየተባለ ሲታመን የነበረውን ነገር እችላለሁ ብላ በወኔ በልበ ሙሉነት ይህን ስራ መስራቷ ጎበዝ ያስብላታል። ያውም በዚህ ጊዜ የትራፊክ አደጋ ጧት ማታ በሚሰማበት፣ ሰዎች ተጎድተው በርካቶች ሞተው መመልከት ተራ በሆነበት ጊዜ ጠንቃቃ ሆኖ መገኘት፣ ለራስ ዋጋ ሰጥቶ የሌሎችን ሕይወት መጠበቅ ለኔ ጀግንነት ይመስለኛል። ምክንያቱም ብዙዎች አወቅን ብለው ተማርን ነቃን ብለው ግን ከማስተዋል ውጪ በሆነ ፍጥነት ሕይወታቸውን አጥተዋል። ስንቶች የተጠነቀቁትንስ ከህልማቸው አለያይቷቸው ይሆን?
መጠንቀቅ፣ ለነገ መኖር፣ ለሰዎች ማሰብ፣ ከስሜታዊነት መውጣት ለብዙዎች ችግር በሆነበት ጊዜ በማስተዋል ይዘው ለሚንቀሳቀሱት ሕይወት ዋስትና መስጠት ትልቅነት ነው። በተለያዩ አጋጣሚዎች መንገድ ላይ የሚያጋጥሙን ነገር እስኪ እናንሳ። ብዙዎች ወንዶች አሽከርካሪዎች ሴቶችን አልፈው ለመብረር አሊያም ቀድመው ለመዞር ከዚያ ሲያልፍም ማንጓጠጥ፣ መሳደብ፣ ክላክስ እያደረጉ ማጨናነቅ ሲሞክሩ ነው የምንመለከተው። ምክንያቱም ተጠንቅቀው በቀስታ ስለሚያሽከረክሩ ነው። ከእንግዳዬ ጋር ስለነዚህ ሁሉ ጉዳዮች እየተነጋገርን ነው። እኔ ምልሽ ወሰን፣ ታዲያ በዚህ የትራፊክ አደጋ በበዛበት ጊዜ የሴት አሽከርካሪዎችን ጥንቃቄ እንዴት ታይዋለሽ?
ሴቶች ቤተሰባዊ እንትን ይኖራቸዋል። አንድን ነገር ስትሰራ ቤተሰብህን ልታስብ ይገባል። ቤተሰብህን ኋላ ያለውን አንተ እዚህ ጋር already አንድ ነገር እንሆናለሁ ብለህ አድርገኸዋል። ግን እዚህ ጋር ከኋላ ያለ ቤተሰብ ልጆች ይኖራሉ፣ እናት አባት ደካማ ሊኖሩ ይችላሉ። ያንን ሁሉ በማሰብ ለሚመጣብህ አደጋ በመጠንቀቅ በሰላም አውለህ በሰላም አሳድረኝ ብለህ መግባቱ ትልቅ ነገር ነውና የኋላህን ታስባለህ። ያንን በማሰብ ጠንቃቃ ናቸው። ሁለተኛ በመጠንቀቃቸው ፍርሃት ነው አይባልም። በመጠንቀቅ አደጋን ይከላከላሉ እንጂ ቤተሰብን ስለሚያስቡ ብቻ ነው። በቃ ከሚጠጣ ከሱስ ነገር የጸዱ ናቸው ብዙዎች ሴቶች ከመጠጥ የራቁ ስለሆኑ ያ ነገር አይገፋፋቸውም። በቃ ለመቸኮል አይገፋፋቸውም። ጠንቅቅነታቸው ከሱስ የራቁ ስለሆኑ።
እንግዲህ አሁን እንደ ድሮው ሴቶች ይህን አይችሉም የሚባልበት ዘመን ላይ አይደለንም። ሁሉን ያደርጋሉ፣ ሁሉን ይችላሉ። ከወንዶች እኩል አንዳንዴም በላይ ነገሮችን በስኬት በሚያከናውኑበት ዘመን ላይ እንገኛለን። ስለዚህ ትናንትም ሳይችሉ ቀርተው ሳይሆን የባህል ተጽዕኖና እድል ያለመስጠት ነው የማይችሉ ያስመሰላቸው። አዎ ሁሉን ያደርጋሉ። ወሰን፣ እንግዲህ አሽከርካሪ ስትሆኚ የተሽከርካሪውን አካላት ማወቅና እንዴት እንደሚሰሩ እንደዚሁም እክል ሲገጥማቸው እንዴት እንደሚቀየሩ ማወቅ ያስፈልጋል። እና አንቺ ስለ ተሽከርካሪሽ አጠቃላይ አካላት ማወቅ ላይ እንዴት ነሽ?
አንደኛ በተማርኩት መሰረት እሞክራለሁ። ምክንያቱም መፍቻዎች ብዙ የመኪናዎችን መሳሪያ የምሰራበትን መፍቻዎች ማቴሪያሎችን አሟልቼ ነው ይዤ የምሄደው እስከ ጎማ መቀየር ድረስ ማለት ነው። First aid ለመኪናው የሚያስፈልገውን በምንሄድበት ጊዜ በሚደርስብን አደጋ first aid ተምረናል። ምክንያቱም መኪና ጎማ ከሆነ ጎማ መቀየር መቻል አለበት አንድ ሹፌር። ሌላ ችግሮች በምትነዳ ሰዓት ደግሞ የሚያሳይ ድምጽ አለ። Dashboard ላይ ብዙ ነገሮች የጎደሉትን ነገሮች ስለሚያዝ legally የሚታዩትን ነገሮች ቤልታ ለማሰር ብዙ ነገሮች ውስጦቹን ስለሚያሳይ first የምናደርገው ቴክኒክ ባንማርም መኪናው dashboard ላይ በምናየው ነገሮች የተወሰኑ ጥቃቅን ነገሮችን ልናስቀር እንችላለን። ያንን ደግሞ የግድ አንድ ሹፌር ማወቅ መቻል አለበት።
ጥሩ ጥንካሬ ነው። የሚገርም። እኔ የምለው ወሰን፣ አሽከርካሪነትን እንዴት ትገልጪዋለሽ ብልሽ መልስሽ ምንድን ነው?
ሹፌርነት በጣም ከባድ ነው። ሹፌር መሆን መኪና መንዳት ቀላል ነው ይባላል። በጣም ቀላል አይደለም ግን እውነት ነው። ስገባ እኔ ስገባበት ነው ያወቅኩት። ይጨንቀኝ ነበር ስማር፣ እንዴት ነው መንዳት፣ እንዴት ነው ነዳጅ የሚሰጠው፣ እንዴት ነው ማርሽ የሚቀየረው ሁሉ ያሳስበኝ ነበር። ግን ከፈተናዋ ከጅምሯ ከምትማራት ትምህርት ጀምሮ የሹፍርና መክበድ ከዛ ይጀምራል። ምክንያቱም ሁሉን ነገር የመኪናዎችን ፓኳርዶች፣ የመንገድ ትራንስፖርቶችን ምልክቶች፣ የመንገዶችን ሁሉ ምልክቶችን ማወቅ መቻል አለብን ሹፌር ለመሆን ማለት ነው። ያንን ሁሉ ካወቅን ግን ጠንቅቀን በስርዓቱ ከተማርን አስተማሪ የሚለንን ተረድተን ግን ሹፌርና ከገባህበት ማስተዋልን፣ ማሰብን፣ ቤተሰብን ማሰብ ወደኋላ መጠንቀቅን አስተምሮን ጥሩ ነው ብዬ ነው የማስበው።
መቼም አሽከርካሪ ሆነሽ በየቀኑ በየጊዜው የሚገጥሙሽ ነገሮች ብዙ ናቸው። እንደው አንቺ የገጠመሽ ነገር ይኖር ይሆን?
መርካቶን ፖሊስ ሆኜ ማውቃትና እና ሽቶ የሚሸጡ ሰዎች አሉ። ሽቶ የሚሸጡት ሽቶን ዋጋው ውድ መሆኑን አውቃለሁ። 300 400 ብር ነው የሚሸጠው ያ ሽቶ ማለት ነው። ሽቶ ሲሸጥ እንደማውቀው ስለሆነ ይዞ እየዞረ ሽቶ ትገዣለሽ፣ ሽቶ ትገዣለሽ ይለኛል። አልገዛም አልኩት። መልሶ ትገዣለሽ ሲለኝ እሺ 100 ብር ትሸጥልኛለህ ስል ዞሮ ሄዶ መጣና 100 ብር ውሰጂው አለኝ፣ ሽቶውን ማለት ነው። ያው ምልምለኝ pocket money 70 ብር ነው የሚሰጠኝ። በእሷ ገዝቼ ወደ ቤት የገባሁ እና እሑድ ቀን ነው። ሰኞ ወደ ማሰልጠኛ ልገባ ልብሴን አርከፍክፌ ምን ብዬ ወደ ማሰልጠኛ ልገባ ልብሴ ሁሉ ተጨማልቆ በቃ ሽታ ያለው ነገር ሆነብኝ። በጣም ተናደድኩ። ለካ እነሱ syringe ውስጥ ሽንት ነው ጨምረው የሚሸጡት በርካሽ ማለት ነው። በጣም ተናደድኩ። ፖሊስነት ይሄ ነው እንዴ ብዬ በጣም ተናደድኩ። ሁለተኛ ሳምንት እረፍት ስወጣ በቀልን ነው የተማርኩት። ምክንያቱም ምንድነው እንደዚህ አይነት ሰው ይኖራል መርካቶ መቼም የለመደ ነው ይሸጣል ብዬ በስንተኛ ጊዜ ድጋሜ ወደ ቤቴ ልመጣ ፓስ የምንሳፈረው መርካቶ ነበርና እንደዛው የሚል አጋጠመኝ። አሁን አገዛለሁ አልኩትና ያንን የሚሸጠውን ልጅ ይዤው አሸተትኩት። አትንፊው እንጂ አለኝ። እንዴ ሳልነፋማ እንዴት እገዛለሁ አልኩትና ያዝኩት። ሽቶ ነው አይደለም በትክክል ንገረኝ አልኩት። በቃ ምን ሊናገረኝ አልቻለም። ቀጥታ ወደ አምስተኛ ፖሊስ ጣቢያ ይዤ ሄጄ ይሄ ሽቶ መሆኑን ይሁን አይሁን ይመርመርና ይለ ከዚህ በፊት እሱን የሸጠልኝ፣ ምክንያቱም እሱን የሸጠልኝ ልጁን አላየሁትም already፣ ግን እንዲመረመር ስለፈለግ እሱን የሸጠልኝ አታሎኛል፣ አሁን ስላገኘሁት ነው ብዬ እዛ ያስያዝኩበትና forged እንደሆነ እንትን የተባለበት አጋጣሚ አለ በፖሊስነቴ የማረሳት ሁሌ ማለት ነው። ሹፌር ሆኜ ደግሞ ገና ሀ ብዬ ተመድቤ ስወጣ ተምሬያለሁ ማሰልጠኛ። ኋላ የተገጨ ሰው ኋላ ያለው ሰው የገጨኝ ጥፋተኛ እንደሆነ አውቃለሁ። እኔ ነኝ የተገጨሁት ቆሜ ማለት ነው። አይሱዙ መኪና መጥቶ ላይ ላይ ወጣብኝ ከኋላዬ ማለት ነው። ደነገጥኩ። አብሮኝ የሚያለማምደኝም ሹፌር ነበርና ደነገጥኩኝና ቆምኩኝ። እሱ ዝም ስላለኝ እኔ ጥፋተኛ ነኝ ማለት ነው ብዬ ትራፊክም ሳላመጣ አንተ ነህ እኮ ገጨስን አንቺ ነሽ ተንሸራተሽ የገጨሽኝ አለኝ። እኔ ግን በቆምኩበት ነው መጥቶ የገጨኝ። ያንን ተደራድሬ ሁሉ እዚህ ቢሮ መጥቶ ሁሉ ከሶኝ እሷ ናት የከስ ብሎኝ አብሮኝ የሚያስተምረኝ ሰውዬ መስክሮልኝ እሱ ነው የገጫት ብሎ የወጣበት ጊዜን አስታውሳለሁ። እና የዛን ቀን አስደንግጦኛል ሹፍርና። ከዛ በኋላ በቃ ጠንቃቃ ሹፌርና ምን ማለት እንዳለብኝ ትራፊክ ፕላን ማስነሳት እንዳለብኝ ሁሉ በእነሱ ነው የተማርኩት።
እንግዲህ ብዙ ቁም ነገር አነሳን። በተለይ ያለ ኃላፊነት ነገር ግን የብዙዎችን ሕይወት ይዘው ያለ ቅጥ ስለሚንቀሳቀሱት ብዙ አነሳን። በእውነት አመሰግናለሁ። ግን የመጨረሻ መልእክት ካለሽ ይኸው ንገሪ።
ባበረረ ጥሩ ሹፌርነት አይለካም። የትንሽ ሰዓት ስህተት accident አላት። ስለዚህ ቅድሚያ ለእግረኛም ብንሰጥ፣ ምልክቶችን አክብረን ትራፊክ አለ የለምም ሳንል ቆመን መንዳትን ብንማር፣ ትራፊክ የሚያስቆምበት ቦታ ላይ ትራፊክን ያያሉ። ኮፍያ ካልታያቸው በስተቀር ጥሰው የሚሄዱ ሹፌሮች ያጋጥሙኛል ብዙዎቹ ማለት ነው። ትዕግስት ቢኖረን።
ወሰን፣ በአድማጮቼ ስም ከልብ አመሰግናለሁ። እኔም ይህ መልእክት በሁላችን ልቦና ውስጥ ያቃጭል ዘንድ እመኛለሁ። አዎ፣ ሰው አንድ ሕይወት ነው ያለው፣ አንድ ጊዜ ነው የሚኖረው። ግን ደግሞ ሕይወት እጅግ በጣም ውድ ናት፣ አንድ ጊዜ ብቻ የምትኖር። ስለዚህ እንሳሳላት፣ እንጠንቀቅላት። በገዛ ራሳችን ወደ መቃብር አንፍጠን። ሮጥንም ቀስ አልንም ዓለም ሙሉ አትሆንም። በቀስታ ውስጥ በመጠንቀቅ መሃል ግን ሕይወት ማትረፍ አለና። ስለሰማችሁኝ አመሰገንኩ። በያላችሁበት ሰላም ይብዛላችሁ።
ከወርቅም ወርቅ እሳት ይፈትናል፣ ለእኔም ላንቺም የመንፈስ ንቃት ናት። ፊት አውራሪ እመት መላይቱ ጭንቅ ቀንን ያነጋሽ ጣይቱ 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 በቤቲቱ ጣይቱ ጣይቱ በቤቲቱ። አድዋ ላይ ዘምታ ያዘመተች ደግመ ቤት ፍቅር አዋቂ ነች። የአገር እናት ያቺ ልበ ብርቱ በልቤ ውስጥ በርታለች ጣይቱ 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 በቤቲቱ ጣይቱ ጣይቱ በቤቲቱ ጣይቱ ጣይቱ በቤቲቱ ጣይቱ ጣይቱ በቤቲቱ። ያቺ አገርና ቸበት መላይቱ፣ ያቺ አገርና ቸበት መላይቱ ዛሬ በልቤ ውስጥ በርታለች ፀሐይቱ። የጀግና ልጅ ነኝ የጣይቱ ፍሬ የቁርጥ ቀን ብላት እኔም አለኝ ዛሬ።
መች ፈሪ ነኝና ወደ ኋላ እላለሁ፣ ካሰብኩት ደርሳለሁ፣ ታላቅ እሆናለሁ።
ዘራፍ ዘራፍ እያለሁ በጀግና እናቴ ውድ ከራሴ ለዛ ጠላቴ።
ወድቆ ሳላየው አንላቀቅም፣ የምን ፍራቻ ታሪክ ሳልደግም።
ጣይቱ ማለት እኔ ነኝ ዛሬ አለሁልሽ ባይ ለእናት ሀገሬ።
ባለመፍትሄ የስኬት አንጋሽ ያን ጀግንነቷን እኔ ነኝ ወራሽ።
ፖሊስና ህብረተሰብ እየተደመጠ ነው። አሁን ደግሞ ተራውን ተረክቦ የምታደምጡት እንግዳችን የተሰኘው ዝግጅታችን ነው። እንግዲህ ግርማ ነጋሽ በመጨረሻው ክፍል ዛሬ ከኛ ጋር ቆይታ ያደርጋል። በርካታ ነገሮችን እያነሳ እያወራን ቆይታ የምናደርግ ይሆናል። ባልደረባችን ዳዊት በቀለ ከግርማ ነጋሽ ጋር ቆይታ አድርጓል። ወደዛው እንለፍ።
ከመሞት አልድንም አልድንም አትጠራጠሪ፣ ስጋዬም ላንቺው ነው አታርጊኝ ብጣሪ። ከመሞት አልድንም አልድንም አትጠራጠሪ፣ ስጋዬም ላንቺው ነው አታርጊኝ ብጣሪ።
ስለ ጋሽ ጥላሁን ከሱ ጋር የነበረ ቆይታ እንዴት ነበር?
እሱ ምስኪን በቃ መቼም ጥላሁን ዘመደ ብዙ ነው። አብሮ አደጉ ይበዛል። የሚወደድ ሰው የሚፈቀር ሰው ሁሉ ወዳጁ ነው፣ ሁሉ አብሮ አደጉ ነው። እኔ ሁሉም እንዲህ እንዲህ ቦታ አብሬው አድጌ ምናምን ሲሉኝ ፍቅራቸውን ለመግለጽ ነው እንጂ ከዚህ ሁሉ ሰው ጋር አብሮ አላደገም እሱ። እኔ ደግሞ የተወሰነ ጊዜ ያቺ ፖሊስ ጋራዥ እንዳልኩ በዛን ጊዜ በእውነት ከዛች ካነስተኛ ደሞዙ ሁሉ ተጋብዣለሁ። ከኪሱ ከወጣች ብር ሌላ ደግሞ በቃ አንድ ሰው እንትን ያለው እንደሆነ እንደ በትረ መኮንን በቃ ና እንሂድ ብሎ ይዞኝ ጎትቶኝ ይሄድ ነበር። ያው አቅም የለኝም በእውነት እሱ ልክ እንደ ዘፈኑ ሌላውም ላይ ጎበዝ ነው።
እስከ መቼ ባንቺ ባር ይነዳለሁ? አልቻልኩም ማርም ብያለሁ። ሰለቸኝ መረረኝ እኔን ተጨነቅኩ እንደምን ልሆን አልቻልኩም ንዝንዝን አልቻልኩም ምን ልሁን እኔ ለእኔ አልሆንኩም።
እንትኗንም ጠጥቶ ድካም አያውቅም። እኔ ወዲያው ክርትም ነው እና ለዚህ ብዙ ሰው ሲጋብዘው ይዞኝ ይዞራል። ወደ መጨረሻም እኔ ማስታወቂያ ሚኒስቴርም ከገባ ወደ ትዳር ስመሰረት ያችኑ መሰረቷን ለመግለጽ አንደኛ ሚዜ ነበር። እሱን አንደኛ ሚዜ፣ ምኒልክን ሁለተኛ፣ ሌላ ጓደኛ አብሮ አደጌ እሱን ሶስተኛ ሚዜ አድርጌ ነው ጋብቻም የፈጸምኩት።
እንግዲህ ያው ከጀመርክልኝ አይቀር ሰርግህም ብዙ ሰው መጣ። ግን ብዙ ሰው
በጣም በጣም ብዙ ሰው ነበረ። ብዙ ሰው ብዙ ሰው እነሱ የሰጡን መጠን ትንሽ ነው። እኔ ግን በቃ በሙሉ በቃ የሚያቀኝ ሁሉ ላጅብህ ብሎ ሰዎቹን አስቸገረ። በቃ ግማሹ ውጪ ሆቴል በልቶ ጠብቆ ያጀበኝ ሞልቷል። በእውነት የማረሰው ብዙ ባለውለተኞቼ እንዲህ አድርገዋል። የገቡትም በቃ ያጀሬ መቼም የሚዜ ወግ ነውና ብድግ ብሎ አንዴ ሲል በቃ የሚበላ ሰው የለ ምን የለ ጥላሁን ያህል ሰው በቃ እንደዚህ ሁሉ ሰው ገበታውን ቁጭ አድርጎ አይን አይኑን እያየው ፕሮግራሙ እንትን አለ።
ያ ሁሉ ጨዋታ የጥንቱ ትዝ አለኝ ካንቺ መለየቴ እያንገበገበኝ ትዝ አለኝ የጥንቱ በሀሳቤ የመጣ።
እንደው ያው እንግዲህ በረጅም ዓመት ቆይታ ገጠመኞች ይኖራል። እስኪ እንደው በተለይ ከሙዚቃ ጋር ተያይዞ ቤተ መንግስት አካባቢ አንድ ነገር ገጥሞ።
እሷማ ብዙ ጊዜ ነው። አንድ ጊዜ ጃንሆይ ልደት በዓል ሆኖ እሳቸው ውጭ ሀገር ስለነበሩ የሚያከብሩት አልጋ ወራሽ ነበሩ እና እዚህ ጊዮን ሆቴል ነው ትዝ ይለኛል። አንድ ክፍል ውስጥ እንግዶች እየመጡ እዛ ሙዚቃዊ ስራ እንድንሰራ ተደልድለናል። በኋላ አንድ ስፖርተኛ ነው፣ ዛሬ እንግዲህ ወጣ ያለች ሀገር ሆናለች፣ ከኤርትራ የመጣ ነው ያኔ ኳስ ተጫዋች እና በቃ እኔና ምኒልክ ይሄ ደንቡን ልብስ ለብሰን እናወራለን። ምኒልክ ሲጋራ እያጨሰ ነው መጥቶ ምንድነው እናንተ እንዲሁ ሆቴላችሁ እንደ ድሮ አይደለም፣ ጥብሳችሁ ሁሉ ተበላሽቷል ይላል። ምኒልክ ትክ ብሎ ሲያየው ተው በልኩት እና እኔ አይ ይስተካከለ ይሄ ወንድም ብዬ በጥሞና መለስኩ። ሌላም ሰው መጥቶና እዚህ ሁለታችሁ ቆማችሁ ለዚህ መጠቆም እንኳን አቅቷችሁ እየተሳሳተ ብዙ ክፍል አለው ጊዮን ሆቴል አውቀህ እንደው አሉት እና ወደዚህ ወደ ግብዣው አቅጣጫ እንኳ ብትመሩ ምን አለበት? ከአንድም ሁለት ሆናችሁ ቆማችሁ ሰው እየተሳሳተ ወደ ሌላ ክፍል ሲሉ እኔ ግድ የለም እናስተካክላለን እላለሁ። ሁለቱንም እኔው መለስኩ። እሱ ግን ሲጋራውን እያጨሰ ያየኛል። ነፍሱ ይማር። በኋላ ምንድን ነው አለ። ወይ ጉድ! እኔ እናንተ የለበስነው የቦይ ልብስ ነው። ይሄ ኮታችን ነጭ ጥቁር ሱሪ ነው። ያ ምክንያት ነው እና በዛ ምክንያት ነው የሚጠይቁ። ሌላ ምን መስሎ ነው እላለሁ። እኔ አገናዝቤያለሁ። እሱ ይስቅና እንትን ሲል እኚህ ይሄ ስፖርተኛው ወጥቷል already። እኚህ ግን ክፍል ለምን አትጠቁም ብሎ የሚቆጡ ስተት ብለው መጡና እየገባን በተራ ጠለላ ነበረች። ጠለላ ሰርታ ስትወጣ ምኒልክ ገባ። ከምኒልክ ነፍሱን ይማርና እኔ ደግሞ ገባሁ። ሰርተን ስንወጣ ተመልክተው ተመልክተው ከሩቅ ሲመጡ አያለሁ። በኋላ እኚህ ሰውዬ ይቅርታ ሊሉ ነው አልኩ። እንዳልኩት መጥተው ልጆቼ በጣም ይቅርታ፣ በፍጹም እኔ ከሌላ ጋር ነው ያመሳሰልኳችሁ አሉ። አይ እርሶ ምንም አላጠፉ ልብሳችን ነው ብዬ እሳቸውን በጥሞና መለስኩ እልሃለሁ።
ትዝታ አያረጅም፣ ፍቅር አያረጅም፣ ውበት ቢጠወልግ ሰውነት ቢጃጅም፣ የፍቅርሽ ሜጋቶን ልቤ ላይ ፈንድቶ ላንቺ ሊሰዋኝ ነው በትዝታ አንኩቶ አፍላ ወጣት ሳለሁ በሳቱ ስሜቴ አንቺን ነው ያፈቀርኩ አትወጪም ካንጀቴ ቆንጂት ቆንጂት ቆንጂት።
እንግዲህ በብዙ ሙያ ውስጥ ነው ያለው ያለፍከው። ሙዚቀኛ ነበር፣ salesman ነበር፣ ሹፌር ነበር፣ ጋዜጠኛ ነበር። ሙያ ትቀያይራለህ ለሚሉ አድናቂዎች ምንድን ነው መልስ?
እኔ በሁሉም ስራ ሰውን የሚያኖር ከሆነ እኔ የስራ ምርጫ የለኝም። በእውነት ነው የምልህ። አሁንም ዛሬም መኪናዬን እየነዳሁ ልጆች ህፃናት ነው የማግዘው፣ በደስታ ነው የምሰራው። እኔ ስራ አልመርጥም። የትኛውም ስራ ሰውየውም ባለቤቱን ካኖረው ስራ ነው እና እኔ አላንቋሽሽም። ግን እንዲህ የሚያደርጉ ሰዎች ካሉ መታረም አለባቸው። አሁን ለምሳሌ እንደው እንደ ምሳሌ ልንገርህ። እኔ ሙዚቃ ሰራሁ። አንድ ወቅት ሙዚቃ ሰርቻለሁ ወይ ዘፍኛለሁ ብዬ ብቀመጥ ዝም ብዬ መቀመጡ ወይንም ያቺን ነገር ሰራሁ ማለቱና ለሰው ማውራቱ እንጀራ አይሆነኝም። አይደለም እንዴ? እና ሰርቶ መገኘት ነው። እኔ በስራ አምናለሁ። እኔ አሁን አንዳንድ ሰው የሚወድልኝ አለ፣ በአብዛኛው ሰው የሚደግፉኝ አሉ። በጣም ይሄን ስራ እንደው ጎበዝ ነው እንደው ጥረቱን ብለው እሰይ የሚሉኝ ሰዎች አሉ። አንዳንዱ ግን እንደ ነውር አይቶ ለዚህ ተማሪዎቹን ሳጉር እንደው ለሰው ሲጠቃቀስብኝ አያለሁ። እኔ ያንን ሞኝነት ነው ነው የምለው፣ ሞኝነት ነው። ሰው ራሱን የሚያኖረው መሆኑን አምኖ እንደ ስራ ከተቀበለው ሌላውን ሰው አያገባው። ራሱን አሸንፎ የሚኖርበትን ስራ ማኮሰስም ተገቢ አይደለም። ብዙ ጊዜ ነው የምናገረው። እንዲህ ያለ ነገር ሳይ አዝናለሁ። እኔ ማንም ሰው ጦሙን ከማደር ምንም ነገር ሰርቶ ቢኖር ምርጫው ቢሆን ደስ ይለኛል።
እንገናኛለን አልቆረጥኩም ተስፋ ብደነዝዝ እንኳን ቆሜ ባንቀላፋ እንገናኛለን አልቆረጥኩም ተስፋ ብደነዝዝ እንኳን ቆሜ ባንቀላፋ።
እንግዲህ አሁን እያልከኝ ያለው ተማሪዎችን ከትምህርት ቤት ወደ ቤት ከቤት ወደ ትምህርት ቤት እያመላለስክ ነው የምትሰራው።
በትክክል
እንደው ከዚህ ጋር ተያይዞ ገጠመኝ ያልገጠመኝ እንግዲህ አንተ በፊት የሚያውቁ ትልቅ ሙዚቃ በመስራት ታዋቂ ሰው እንደው በዚህ ገጠመኝ የለ?
እንዴ እኔ ያጋጥመኛል እና አይደለህም ብሎ የሚጠይቀኛል። አብ ነኝ። አንዳንዱ ጎሽ ሲለኝ፣ አንዳንዱ ደግሞ እምልህ ቅድም እንዳልኩ በሌላ መልክ ያየዋል። እንዴ ያኮ ስራ በጊዜው ተሰራ፣ ያን ስም እስከ ለተሞትህ ለጥሩ ነገር አገኘሁ እሰይ። ግን ስሙ ብቻውን ያበላል ወይ ነው ጥያቄው። እንዲሰራው ብሎ ቁጭ ብሎ ማውራት እኔ የሚያመጣው ዳቦ ምንም ነገር የለም። ይሄንን ስለማቅ እኔ ምርጫዬን እየሰራሁ ነው ያለሁት። በዛ እኖራለሁ። ራሴን አሸንፌ ካለሁ እኔ ሌላውን ሰው በሌላ መልክ የሚያገባው ያለ አይመስለኝም። ሰውን በያዘው ነገር ማበረታታት እንጂ መንቀፍም ሌላ አስተያየት መስጠት የስራ ፈት ባህሪ ነው ብዬ ነው የማስበው።
የኔ ሀሳብ ባንቺ ፍቅር ተመርዞ ቢያስቸግረኝ እጅግ ልቤን አስተክዞ ተረታሁኝ ባንቺ ፍቅር ተይዤ።
ሙዚቃዎችን አስመስለው የሚሰሩ ሰዎች አሉ።
ሙዚቃን አስመስሎ መስራት በመጀመሪያ ደረጃ እንዴት ነው አንተ የምትቀበለው? የምታየው በምን አይነት መንገድ ነው? የአንተም ዘፈን ተዘፍኗል በአንድም ሁለት ሰዎች። እስቲ እንደው ሙዚቃን አስመስሎ መዝፈን ለአንተ የሚሰጥህ ስሜት ምንድን ነው?
እኔ ምንም ስሜት አይሰጠኝም። ሞኝነት ነው እንጂ የሚሰራው ሰው ያን ሰውዬ ቢሞትም ያን ሰውዬ ነው የሚያስጠራው። የአንድ ሙዚቃ ባለቤት ወይንም መጀመሪያ ህዝብ ፊት የቀረበ ለህዝብ ጆሮ ሙዚቃውን ያቀረበ በማንም ይደረስ በማንም ያ ሰው የዛ ሰውዬ ድምጽ ነው ያን ዜማ ያስተዋወቀውና ሁሌም በጥሩ አድማጮች ልብ ውስጥ የሚኖረው ያ ሰው ነው። ይሄ ሁለተኛው ልፋ ብሎት እንጂ የዛን ሰውዬ ስም ነው ከፍ እያደረገ የሚሄደው። ይሄ ሁለተኛው የመጣው ሰውዬ የሚበጀው የራሱን ስራ ልክ እንደ ቀድሞ ሰውዬ ቢሰራ በራሱ ስራ ሰው ልብ ውስጥ ይቆያል። በተረፈ ይሄ ምንድነው የሚባለው የገደል ማሚቶ አለ ስጮህ የሚደግም እንደዛ ነገር ነው የሚሆነውና እኔ ይሄንን በጥሩ ነገር አላየውም። ብዙዎች ይሰራሉ። እኔ አሁን ለምሳሌ እንደው አንዱ በጣም ጥሩ አድርጎ የጥላሁንን ይሰራል እዚህ ብሔራዊ ቲያትር። እኔ ዳዊት ይፍሩ የሙዚቃ ማህበር ሊቀመንበሩ ሲናገር የሰማሁት በእውነት ጥሩ ጥሩ ትሰራዋለህ፣ ለድምጽ ጥሩ ነው አለው። ግን ይሄንን ደጋግመህ በመስራት እንትን ሳትል ራስህን ፈልግ፣ ራስህን ፈልግ። በዚህ ድምጽህ የራስህን ነገር አንድ ቀን ሰርተህ እሰማሃለሁ ብዬ ተስፋ አደርጋለሁ። አሁን ድምጽህን ለማሳያ ላረከው ነገር ጥሩ ነው ጥሩ ነው ብሎ ነው ያለፈው። እና ድሮ ብያለሁ፣ እኛም ሁሉ እኮ የጥላሁንን ይዘን ስንወሰው ውስጥ የጠቀመ ጠቅሞናል። ይቺ ጉሮሮህን ሳል ሳል አድርጓታል።
ፍቅሬ ሆይ ልንገርሽ እኔ የምፈልገው በክፉ ዕድሜሽ እንዳያይ አድርገው።
እንደ ጠፋ እሳት ነው እንደ ተዳፈነ እንደ ተዳፈነ ውበትሽን ያየ
አይኑን የጨፈነ አይኑን የጨፈነ።
ግን ምርጫህን ማሳመር አለብህ። የሰውን እያልክ የትም አትደርስም። የራስህን መስራት አንድ ቀን የራስህ የሆነን ነገር አቅርበህ ከሰው ጋር በዚህ መተዋወቅ አለብህ እንጂ እንደ ገደል ማሚቶ እየደጋገምክ ምንም የትም መድረስ አይቻልም።
ያንተ የኔ ሐሳብ በሁለት ሰዎች ተዘፍኗል። እንደው እስቲ ምንድነው ስለነሱ ዘፈኖች ያለ ስሜት?
እኔ ምንም ስሜት የለኝም። እኔ የመጀመሪያው ልጅ ምንም ስም መጥራት አያስፈልግም። ሰራ። እኔ እንደሰማሁ እዛ አንድ ሰፈር ውስጥ አቧሬ ይኖር ነበር። ይቺ ድክም ያለች ሲዲ መሸጫ ቤት አለ በየመንደሩ ያሉ ትልቅ ያልሆኑ እዛ ውስጥ ነውና ልክ እኔ እዛች ጋር ስደርስ አውቀው ለኮሷት።
የኔ ሐሳብ ባንቺ ፍቅር ተመርዞ ቢያስቸግረኝ እጅግ ልቤን አስተክዞ ተረታሁኝ ባንቺ ፍቅር ተይዤ ቁጭ ብዬ ቀረሁልሽ ፈዝዤ።
ቆም አልኩና ሲዲውን ገዛሁ። ወስጄ ለሙዚቃ ማህበር እስቲ ያድምጡት፣ ቢያንስ ጠርታችሁ ተቆጡት፣ ልክ አይደለህም በሉት። ሌላ ነገር አይደለም። በምን ቅጡት በምን ቅጡት አላልኩም፣ ገስጹት። ዛሬ እንዲህ ያለ ሰው ሲሰራ ዝም ከተባለ ሌላ ሰው ይቀጥላል። ሁለተኛው ግን ሞገስ የሚባል ልጅ ነው የሰራው። እሱ በአግባብ ነው ደወለ። ፈልግሃለሁ ጋሼ ታገኛለሁ፣ እንዲህ ያለ ቦታ ካዛንቺስ ተገናኘ። ማኪያቶ እየጠጣን ነገረኝ። ግን ለምን የራስህን አትሰራም ብዬዋለሁ። እሱንም ቢሆን ስለው እንደው night club ስለምሰራ በጣም ወዳታለሁ ዜማዋን ምናምን። አሁን እንግዲህ ይሄ ልጅ በጣም ስሜቱ እንትን ካለ እንዲሁም ተው ብትለው አይተውም። እንደው በግድ ይህን መስራት ካለብህ ናስቲ ብዬ ጋሽ ጌታቸው ደባልቄ ጋር ጋሽ ጌታቸው ደባልቄን አገናኘሁት። ዜማ ደራሲው ጋር ተገናኙና የምትጠይቁትን ጠይቁት፣ ለስራ ካለ ይስራ። እንግዲህ ይህን ያህል እንደ ፍቅሩ ካስቸገረው በእኔ በኩል ማኪያቶ ጠጥቻለሁ፣ ድርሻዬን ወስጃለሁ ብዬ ተውኩት። ትልቁ ፍሬ ነገር በቃ አንዳንድ ሰው ቅድም ያልኩህ ነገር አለ። እሱ ሲሰራ የግርማን ዘፈን ነው የሚባለው አይደል? ግርማ የሰራውን ደገመው ነው። ግን ያተረፍኩት ነገር ምንድነው? ከማኪያቶ ሌላ በየዓመት በዓሉ ልክ እንደ አባት ይጠይቀኛል፣ ይደውላል፣ እንኳን አደረሰ ይለኛል። እንግዲህ ይሄኛው የተሻለ ነው ማለት ነው። እንደ ልጄ ነው የማየው። በየጊዜው እንትን የሚለኝ ነው። በቃ ጋሽ ግርማ በጣም ወዳታለሁ ካላልኳት ካለህ እንዲህ ያለ ሰው ደግሞ አይለቅምና በለው አልኩት አለ።
የኔ ሀሳብ ባንቺ ፍቅር ተመርዞ ቢያስቸግረኝ ፍጹም ልቤን አደንዝዞ
እንደውም እኔ ክሊፕ የለኝም እንደዛ የዘነጠ። እሱ አየዋለሁ ከፍቅረኛው ጋራ ያችን እያዜመ ከፍቅረኛው ጋራ ሁሉ በቴሌቪዥን አየዋለሁ። እኔ በዛ መልኩ አንዲት እንደ በእኔ እድሜ ያለችም ይዤ ስላልሰራው የእሱ የተለየ ሆነው ሁልጊዜ አያለሁኝ። ለዛ ነው።
የትራፊክ አደጋን ከሀገራችን ነባራዊ ሁኔታ ጋር ተነስተ የህብረተሰቡ ወይም ደግሞ የእግረኛው ችግርና የአሽከርካሪው ችግር ነው የምትለው፣ የአደጋው መንስኤዎች ናቸው የምትላቸውን ነገርና መፍትሄ ይሆናሉ የምትላቸው ነገሮች እስቲ።
ያው እኔ እንግዲህ ይቅርታ አድርግልኝና ረጅም ጊዜ አሽከርክሬያለሁ። ረጅም ጊዜ ማለት የሰው ዕድሜ የሚያህል፣ እግዚአብሔር ይመስገን እስካሁን ድረስ ምንም እንትን የለኝም። ስለመፈራ ነው። ፍርሃት ጥንቃቄን ያመጣል። እና አሁን የሚደረገው ነገር ምንድን ነው? አንድም እኔ ልብ ብዬ ሳይ ይሄ እንደው ለብ ለብ ያለ ስልጠናም በለው ደግሞ እኔ በምን መንገድ እንደሚያገኙትም ግራ ይገባሃል። አንድ ሁለተኛ ደግሞ ማየው እኔ እንጃ እኔ ራሴን ሳይ ፈራለሁ። ሊያቋርጥ እንኳ የፈለገ ሰው ገና እንዲህ ከእግሩ ሲንጠው አያለሁ፣ ጠነቃለሁ፣ ፈራለሁ። ስለምፈራ ጋብ አድርጌ ነው የምሄደው። ብዙ ሩጫ አልደፍርም። ነፃ የሆነ ቦታ ሳገኝ ልሮጥ እችላለሁ። እና እንዲህ እንዲህ ያሉ ነገሮች የሉም፣ መተሳሰብ የለም። እግረኛው ራሱ አንዳንድ ጊዜ መኪናውን ቀይ መብራት አግዶት ለሱ እለፍ የሚለው ነገር መብቱ ሲሰጠው አይሄድም። ልክ መኪናው ሲለቀቅ መሀል የሚገባ ያጋጥመሃል። አንድ ሁለተኛ፣ እኔ በእግሬ እንኳ ሲሄድ የመኪናን ነገር ስለማውቀው ሳቋርጥ ምክር ልሰጥ እፈልጋለሁ። በተቻለ መሀሏን እቺ መስመሯን ይዘን ስናቋርጥ ራቅ ያለ መኪና እንምረጥ። ይሄ የሚፈጥነውን አሳልፈን በርቀት የሚያየንን እንጠብቅና በቃ መቆም የሚያስችል ርቀት ስላለ ሊቆም ይችላል ብለን ገምተን በእንደዚህ መልክ እንለፍ ብለን እንኳን ስታማክረው የሚቀበል የለም። እኔ እከሌ ነኝ ፖሊስ ነኝ አይደለም፣ ግን ማንም ሰው ሌላውን ሰው ሊያሳየው ሊመራው የሚችልበት መንገድ ሞልቶታል። መገንዘብ ማለት ነው። ይሄ ሁለት የማይታረቅ ነገር ነው ያለው። አንዳንዱ ባለመኪና አንዱ መኪና ቁም ብሎህ ሊያሳልፍህ እለፍ እያለህ ሌላው ከጎን መጥቶ እግዚአብሔር የሚያወጣቸው ሰዎች አሉ፣ የተገጩም አሉ። ይሄ ምንድነው? ያልተገናዘበ ነገር በአንድ መልክ ማሄድ ነገር እየሆነ ነው እንጂ ቅድም ነግሬሃለሁ። መንጃ ፈቃደኛ ስናወጣ አንድ ሁለት እያል በአመታት እየተቆጠረ experience ታይቶ ነው እኔ መንጃ ፈቃድ ስወስድ። አሁን ግን ስሰማ እንደው እንደ ገበያ አምስተኛውን ይዞት ይመጣል ነው የሚሉት። እኔ በእርግጥ ቦታው ሄጄ አላረጋገጥኩም እንደ ጋዜጠኛ፣ ግን እንዲህ ያለው ሁኔታም ጥሩ አይመስለኝም። ደረጃ በደረጃ አንደኛ ወጥቶ ድሮ አንድ አመት ሁለት አመት ነድቶ ሁለተኛ ሁለተኛ ነድቶ 2 አመት ሶስተኛ ጋር ይሄዳል። Experience ኡ ታይቶ ነው ምን ያህል እንደነዳ ያ መንጃ ፈቃዱ ይነግራል። አለበለዚያ አይሆንም ነበር። አሁን ይሄ ነገር ይሆናል እየተባለ የሚነገረው ነገር እስካለ ድረስ አደጋ ይጠፋል ብሎ ማለት አይቻልም። ስለዚህ ይሄን ነገር ማስተካከል አስፈላጊ ነው እና እንደዚያ ብዬ ነው የምለው።
የኔ ሀሳብ ባንቺ ፍቅር ተመርዞ ሲያስቸግረኝ እጅግ ልቤን አስተክዞ ተረታሁኝ ባንቺ ፍቅር ተይዤ።
እንደው በመጨረሻው ማስተላለፍ የምትፈልገው ነገር ወይም ደግሞ አለፍካቸው አንተ የምትለኝ ገጠመኞችም ካሉ የመጨረሻውን እድል ላንተ ልስጥ።
እንግዲህ እኔ ምን የገጠሙኝ ብዙ ናቸው፣ ብዙዎቹን አውርቻለሁ። ግን አሁን ትልቅ ነገር የተነጋገርነው ይሄ መጨረሻው በሰው ሕይወት ላይ የሚመጣው ነገር ስለሆነ እንደው ሁሉም ሰው ቢያስተውል ሕይወት ነውና የሚያደርገውን ነገር ትኩረት ቢሰጠው፣ እልህ ባይያዝ፣ እዛ ያቺ ቦታ ያቺ መስመር የሰው ሕይወት ቀጥ አድርጋ የምታቆም አይደለችም። የሮጠ መጥቶ እዛው ውስጥ ሊገጭ ይችላል። ምናልባት ይቀጣ ይሆናል። ግን አንተ የሚጎልህን ነገር የሚተካ ነገር ስለሌለ ጥንቃቄ ማድረግ ለራስ ነው። እኔ አሁን ደጋግሜ የምነግርህ እኔ አንዳንዴ ግር ብለው ሲያልፉ ቆማለሁ። የራሴ ስሜት ነው። እኔ ማልፍባት የራሴ የሆነ ጥበብ አለችኝ። የራቀ መኪና አየህ ቢመጣም አይቶኝ የሚቆም መሆኑን ከሩቅ ከሆነ ፍሬኑም ሊይዝለት ይችላል ምናምን ግምት አለኝ። እንደዛ አድርጌ ነው ማልፈው። ሰው ሁሉ የራሱ ግምት ቢኖረው ጥሩ ነው። አለበለዚያ ለማለፍ እልህ ካለ ለእግር የተሰጠውን ጊዜ አሳልፎ መኪና ሲለቀቅ ዘሎ መግባት የማይሆን ነገር ነው እና ይህንን ደግሞ የህግ ክፍሉ ማስታረቅ አለበት። ለሰውም ደንበኛ ማስተማሪያ የሚሆን ቅጣትም በለው ምን መስጠት አለበት። መኪናውም ቢሆን እዛ ጋር ሲደርስ በረዴ ማለት እንትን እንደው አንድ ግር ብለው ሲገቡበት ፍሬኑን መቆጣጠር ቢችል ይህ አንድ አግባብ ነው። ስለዚህ በዚህ ነገር ሁለቱም እግረኛውም መጠንቀቅ አለበት፣ አሽከርካሪውም መተሳሰብ መኖር አለበት።
ቸኩሎ እዚህ ሊቀር ስለሚችል የሮጠ ሁሉ ያሰበበት አይደርስም። ይህን ነገር ማገናዘብ አስፈላጊ ነው። ብቻ ትልቁ ነገር ይሄ ነው።
እንደው የጋሽ ጥላሁን ሙዚቃ ስንብት ወይም ደግሞ የራስን ሙዚቃ የትኞቹ ምርጫዎች የትኞቹ ናቸው ጋሽ ጥላሁን?
እኔ እንግዲህ የጥላሁንን መቼም የቱን መርጠህ የቱን ትተዋለህ? ሐሰት ለመናገር አልተሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ የምትል ነገር አለችው። እሷን ታዘፍንልኛለህ። አመሰግናለሁ።
አመሰግናለሁ።
ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ያልሆነውን ሆነ ብዬ ከማለት እውነት ተናግሬ ይሻለኛል ሞት። ውሸትን የማይወድ እውነተኛ ሰው ነው ተብዬ መጠራት ምናልባት ኩራቴ ነው። ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። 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 ሰውን የሚያሳጣ ያለ አንዳች ኃጢአቱ በቁም የሞተ ነው ሳለ በሕይወቱ ብዬ ማምነኝ እኔ በበኩሌ ሁሉም ይወቅልኝ ይኸው ነው አመሌ። ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ።
የመጨረሻው የዝግጅታችን ምዕራፍ የሚደመጥበት የስንግ ፕሮግራማችን ላይ ደርሰናል። እንግዲህ ሰብሰብ ያደረግናቸው ከተለያዩ ቦታዎች ያገኘናቸውን መረጃዎች አንድ ላይ ያካተናል። እንድትከታተሉን እንጋብዛችኋለን። አብራችሁን ቆዩ።
የፖሊስ መጥሪያና የመያዣ ስርዓት። አንድ ሰው የወንጀሉን ድርጊት በፈጸመ ጊዜ እጅ ከፈንጅ ካልተያዘ በስተቀር ፖሊስ ተጠርጣሪውን ለመያዝና ለማሰር የፍርድ ቤት ማዘዣ ያስፈልገዋል። አንድ ወንጀል እጅ ከፈንጅ ነው የሚባለው ወንጀሉን በሰራበት ቦታ ላይ ወንጀለኛው ወዲያውኑ ሲያዝ ወይም ወንጀሉን ለመስራት ሲሞክር ወይም ወንጀሉን እንደፈጸመ ወዲያውኑ የተያዘ እንደሆነ ነው ይላል። በተጨማሪም ወንጀሉን ከሰራ በኋላ ከአካባቢው መሸሽ ጀምሮ ጩኸትና እሪታ በአካባቢው የተሰማ ባለበት ጊዜ ውስጥ ወዲያውኑ ፖሊስ በቦታው በሚደርስበት ጊዜ እንደሆነ ተደንግጓል። የኢትዮጵያ ወንጀል ሕግ አንድ ፖሊስ አንድን ሰው ያለ ፍርድ ቤት ትዕዛዝ የመያዝ መብት እንዳለው ይደነግጋል። ስለሆነም ወንጀል ሕጉ ላይ አንቀጽ 19፣ 20፣ 50 እና 51 ፖሊስ ያለ ፍርድ ቤት ለመያዙ የተሰጡ መብቶች ናቸው። አንድ መርማሪ ፖሊስ በማንኛውም ጊዜ በአንቀጽ 53 መሰረት የመያዣ ትዕዛዝ የጊዜ ገደብ እንደሌለው ያስቀምጣል። አስቸጋሪ ከሆነ ግን በስልክ በመነጋገር መያዣ ትዕዛዝ ሊሰጠው ይችላል። ነገር ግን በ24 ሰዓት ውስጥ በወረቀት የሰፈረ የመያዣ ትዕዛዝ ሊኖረው ይገባል። በጃፓን ሕግ አንድ ፍርድ ቤት የመያዣ ትዕዛዝ የሚሰጠው ተጠርጣሪው በወንጀል መጠርጠሩን በበቂ ምክንያት ፖሊስ ባሳመነ ጊዜ እንደሆነ ይገለጻል።
ይህ ማለት ፖሊስ ለፍርድ ቤቱ መያዣ ትዕዛዝ ለማግኘት ያቀረበው ጥያቄ ያላሳመነ ከሆነ ሊከለክለው ይችላል። የእኛ ሕግ ግን ትዕዛዙን ለማግኘት የሚያስቀምጠው ቅድመ ሁኔታ እንደሌለ ያሳያል። በፈረንሳይ ሕግ እጅ ከፈንጅ መያዝ የሚባለው ተጠርጣሪው ድርጊቱን ሲፈጽም ወይም ድርጊቱን እንደፈጸመ ወዲያውኑ ተከታትሎ በፖሊስ የተጠረጠረበትን ዕቃ በእጁ ይዞ ሲገኝ ነው። በለሃ ለበለሃ ከተሰኘው የሕግ መጽሐፍ የተወሰደ።
አስገራሚው የቁንጅና ውድድር። የቁንጅና ውድድሩን ስነ ስርዓት ይመሩት የነበሩት ዳኛ እጅግ በጣም ደንግጠዋል። ትኩር ብሎ ለተመለከታቸው ከመደንገጥም አልፈው ፈዘዋል። በእንግሊዝ ሀገር በተዘጋጀው የቁንጅና ውድድር ሶስተኛ መውጣቷ በዳኛው ተነግሮ ወደ መድረክ ብቅ ብላ የተዘጋጀላትን ሽልማት ለመቀበል ስትል ነበር የዳኛው እንደተቀመጡ መቅረት ያስከተለው ንግግር የተደመጠው። ተወዳዳሪው ንግግሩን ቀጠለ። ስሜ ኒኮላስ ይባላል፣ ጾታዬም ወንድ ነው በማለት ንግግሩን ሲቀጥል ዳኛው ክው ብለው ቀሩ። በውበቱና በጸጉረ ዞማነቱ በመተማመን የቁንጅና ውድድር ውስጥ ሴት መስሎ የቀረበው የ17 ዓመቱ ወጣት ኒኮላስ ድርጊቱን በማመን ሲናገር ውድድር ውስጥ የገባሁት በቅርብ ጓደኞች አነሳሽነት ነበር። ለዚህም ሴት ሊያስመስለኝ የሚችለውን ሁሉ አድርጌያለሁ ይላል። በዚህም ዳኞችን በማሳሳት ውቢት ተብዬ ልመረጥ ችያለሁ ሲል ተናግሯል። እንዲያውም ከዳኞች ይልቅ ያስገረመኝ ድርጊቱን ያልሰማው የቅርብ ጓደኛዬ ነው ይላል። ሲያገኘኝ ያለአንዳች ጥርጣሬ በጣም ቆንጆ ሴት ያገኘ መስሎት ፎቶግራፍ ማንሳቱ ምንጊዜም አይረሳኝም ይላል። በቀስት ተወግቶ አውሮፓ የገባው ወፍ። ይህ አዋፍ የተወጋበትን ቀስት በአንገቱ ውስጥ እንደተሸከመ ወደ አውሮፓ በመብረር በነሐሴ 1956 ዓ.ም በሰሜናዊ ጀርመን ግዛት ሞቶ ተገኝቷል ነው የተባለው። ይህ አፍሪካዊ ወፍ ቀስት አንገቱ ውስጥ እንደተሰካ በሺዎች የሚቆጠሩ ኪሎ ሜትሮችን መብረር ችሏል። አዋፎች ከአፍሪካ ይልቅ በአውሮፓ የባሰ እልቂት ይደርስባቸዋል። ምንም እንኳን የእንስሳት ወዳጆች በብዙ ሀገሮች ተቃውሞ ቢያሰሙም በተለይ በኢጣሊያና በቤልጅየም ሀገሮች በመቶ ሺዎች የሚቆጠሩ አዋፎች እየተያዙ ለምግብነት ይውላሉ ነው የተባለው። እንስሳት ለምግብነት ብቻ ማገልገል እንደሌለባቸው ግንዛቤው በአፍሪካ እየዳበረ ሲመጣ ይህ ግንዛቤ የሁሉም አውሮፓውያን አለመሆኑ ብዙዎችን ያሳዘነና ያስገረመ ሆኗል ነው የተባለው። ሩህ መጽሔት ከተሰኘው የተወሰደ።
ከአቅም በላይ አሂ ወደድኩሽና ናሂ ወይ ዘንድሮ ናሂ የኔም ፈተና ናሂ ወይ ዘንድሮ ናሂ ጉልበቴ መንምኖ ሆኜልሽ ደካማ ምን ቻልኩኔማ ምን ቻልኩኔማ።
ናና